ሰውየው የፊዮዶር ዶስቶዬቭስኪ Notes from Underground ተብሎ የሚታወቅ አጭር የልብ ወለድ ስራው ትርጉም ነው። በዓለምነህ ዋሴ። ይህ መጽሐፍ ሰውየው ተብሎ ታትሞ ገበያ ላይ እየዋለ ነው። ከዛሬ ጀምሮ መጽሐፉን እንተርክላችኋለን። በጣም አስቸጋሪ ትዕግስት የሚጠይቅ ነው። በትዕግስት ከተከታተላችሁት ግን ቢያንስ ጎናችሁን እስኪወጋችሁ ድረስ ሊያስቃችሁ የሚችለው ነው። ከዛ በተረፈም ብዙ ቁም ነገሮች አሉት። ሰውየው ክፍል 1። አዎ ህመምተኛ ነኝ። በጥላቻ የተሞላሁ ፈጽሞ ጥሩ ሰው አይደለሁም። ጉበቴ የሆነ ችግር እንዳለበት አምናለሁ። ይሁን እንጂ ስለ ችግሩ በውል የማውቀው አንዳችም ነገር የለም። ከናካቴው ጉበቴ ችግር ይኑርበት አይኑርበትም እርግጠኛ አይደለሁም። ምንም እንኳ ሕክምናንና ሐኪሞችን ባከብርም እነሱ ጋር ሄጄ ግን አላውቅም። በዚህ ላይ ከልክ ያለፈ የባዕድ አምልኮ ተከታይ ነኝ። ነገሩ የተማርኩ ነኝ፣ ግን የባዕድ አምልኮ እስረኛ ከመሆን አልተላቀኩም። እውነቱ ምንድነው? ዋነኛው ወደ ሐኪም የማልሄድበት ምክንያት በጥላቻ የተነሳ ነው። አሁን ማለት እንደሆነ የሚገባችሁ አይመስለኝም። እንቸገረኝ። ለእኔ ግን ግልጽ ነው። በዚህ ጥላቻ ማንን እየጎዳው ስለመሆኔ ላብራራላችሁ የምችል አይመስለኝም። ሆኖም በዚህ የሚጎዱት ዶክተሮች አይደሉም፣ የግልጽ ነው። ዋናው ተጎጂ እኔ ብቻ መሆኔን በሚገባ እገነዘባለሁ። ወደ ሐኪም ቤት የማልሄድበት ምክንያት ከጥላቻ የተነሳ ነው። በእርግጥ ጉበቴን ያመኛል። ደህና እንደውም ይመመኝ፣ እንደውም ብዙ ባመመኝ ቁጥር ይሻለኛል። በዚህ ሁኔታ መኖር ከጀመርኩ 20 ዓመት የሞላኝ ይመስለኛል። አሁን 40 ዓመቴ ነው። በፊት የጦር ሰራዊት ባልደረባ ነበርኩ። ተሰናብቻለሁ። ያኔም በጥላቻ የነደድኩ ሰራተኛ ነበርኩ። አስቸጋሪና በአስቸጋሪነት የምደሰት። ልብ አድርጎ ጉቦ የሚባል ነገር አልነካም። በዚህ ማካካሻ ነው ባለጉዳዮችን ማጉላላው። ቂላቂል ቀልድ ቢሆንም አልሰርዘውም። መጀመሪያ እንዲሁም ይገርማችኋል ስጽፈው ጥሩ ያደረግኩ መስሎኝ ነበር። አሁን ግን ተራ የሆነ ጉራ እያንጸባረቅኩ መሆኔ ገብቶኛል። ይሁን እንጂ አልሰርዘውም። ሰዎች በስራ ምክንያት ወደ እኔ ሲመጡ ሆን ብዬ እግሬን እጎትትባቸዋለሁ፣ እነጫነጭባቸዋለሁ። በተለይ ሲበሳጩ ሳይ ደስታውን መቋቋም ያቅተኛል። በዚህ ረገድ ሁሌም ይሳካልኝ ነበር። ብዙዎቹ አይን አፋርና ሽቆጥቋጣ ቢጤዎች ነበሩ። ለነገሩ ወደ መንግስት መስሪያ ቤት ለጉዳይ የሚመጣ ሰው ከዚህ ውጭ ምን ሊሆን ይጠበቃል? አልፎ አልፎ ከሚመጡት ጥቂት የተከበሩ ሰዎች፣ የተከበሩ የሚለው ላይ አስምሩልኝ፣ አንድ ትዕግስቴን ያስጨረሰ መኮንን ነበር። ወደ ቢሮዬ ሲገባ ትህትና ካለማሳየቱ በላይ ሽለላውን ልነግራችሁ አልችልም። በዚህ የተነሳ 16 ወራቶች ሙሉ ጦርነት ገጠምኩት። በመጨረሻ ምን ያሸነፍኩና ጉራ መንዛትና መሸለሉን እርግፍ አድርጎ ተወ። ይሄ የሆነው ገና ወጣት ሳለሁ ከብዙ ዓመታት በፊት ነው። አያችሁ ውድ አንባቢዎች፣ የጥላቻ ዋና ምክንያት ምን እንደሆነ፣ ዋና ቁም ነገር ምንድን ነው ማለት የዚህ አስጠሊታና ቀፋፊ ጉዳይ መነሻ ያለመጠን በጥልቀት መገንዘቤ ነው። መገንዘብ፣ ሕሊና እጅግ ስሜቴን የሚነካ ጉዳይ እንኳ ሲመጣ አይለቀኝም። የሚገርመው በጥላቻ የተሞላውም አለመሆኔ ነው። እኔ ከመሬት ተነስቶ የሚያስፈራሩና በዚህም እንደሚደሰቱ ጃርቶች ማለት ነኝ። አፌ ምራቅ እስኪሞላ እስክደፍቅ ልቆጣ እችላለሁ። ግን የሆነ አሻንጉሊት አምጡልኝ ወይም ስኳር ያለው አንድ ብርጭቆ ሻይ ስጡኝ። ወዲያው ምንም እንዳልተፈጠረ ተረጋግቼ ብገኝ እንዳትገረሙ። እንደውም በዚህ ድርጊቴ ስሜቴ ክፉኛ ከመነካቱ የተነሳ ራሴን በማማረር በሀፍረት ተጥለቅልቄ ለበርካታ ወራት እንቅልፍ በማጣት ልሰቃይ እችላለሁ። እንዲህ አይነት ሰው ነኝ እኔ።
በአጋጣሚ አሁን ክፉ ሰራተኛ ነበርኩ ስል አጋንኛለሁ። አደርግ የነበረው በእርግጥ በመኮንኑና በሌሎች ባለጉዳዮች ላይ ትንሽ መቀለድ ብቻ ነበር። እውነቱ ለመናገር ክፉ ሰው እንኳ መሆን አይቻለኝም ነበር። ክፉ ለመሆን የማልችልበት ቁጥር ስፍር የሌላቸው ስሜቶች ክፉ ለመሆን የማልችልባቸው ቁጥር ስፍር የሌላቸው ስሜቶች ውስጤ መኖራቸውን አውቃለሁ። እነዚህ ያልኳቸው ስሜቶች ከውስጥ ታጭቀው ሲያጥለቀልቁኝ ልውጣ ልውጣ አስወጣን ሲሉኝ ይሰማኛል። እኔ ግን እንዲወጡ አልፈቅድላቸውም። እፍን አርጌ ይዛቸዋለሁ። እነሱም በተራቸው በራሴ እስከማፍር ድረስ ያሰቃዩኛል። አልፎ ተርፈው የነርቭ መቃወስ እስኪደርስብኝ ድረስ ሲጠዘጥዙኝ ሰልችቶኝ እተዋቸዋለሁ። በስመ አብ! መጨረሻ ላይማ በጣም ነው የሚያንገሸግሽኝ። የተከበራችሁ ሰዎች፣ ስለ አንድ ነገር ይቅርታ የምጠይቃችሁ አይመስልም። በአንድ ነገር ላይ ይቅር እንድትሉኝ የምጠይቅ? አዎ ይመስላል። ለነገሩ መሰላችሁ አልመሰላችሁ ቅንጣት ታክል አልጨነቅም። እኔ በጥላቻ የተሞላው ሰው አለመሆን ብቻ ሳይሆን ክፉ ወይም ደግ፣ አጭበርባሪ ወይም ሐቀኛ፣ ጀግና ወይም ነፍሳት ያልሆንኩ፣ በአጠቃላይ ምንም ነገር ሆኖ ለመገኘት የማይቻለኝ ነው። አሁን እዚህ ጎሬ ውስጥ መኖር ከጀመርኩ 4 ዓመት ሆኖኛል። ምንም እንኳ ጥቅም የለሽ መሆኑን ባውቅም ራሴን ግን የተማረ ሰው ከቶም ምንም መሆን አይችልም በማለት አጽናናለሁ። ያሰበውን መሆን የሚችል ሞኝ ብቻ ነው። አዎ፣ የ19ኛው ክፍለ ዘመን ሰው ከሁሉም በላይ የራሱ የሆነ ባህሪ የለሽ መሆን ብቻ ሳይሆን እንዲህ እንዲሆንም ግድ ነው። እኔ እንግዲህ በ40 ዓመቴ የጸና እምነት አለኝ። ልብ በሉ፣ አሁን 40 ዓመቴ ነው። 40 ዓመት ደግሞ ሙሉ ዕድሜ ነው። 40 የመጨረሻው የእርጅና ዕድሜ ነው። ከ40 ዓመት በላይ መኖር ስድነት፣ ዋልጌነትና ብልግና ነው። ከ40 ዓመት በላይ የሚኖር ማን ነው? ይህንን በሐቅና በቅንነት መልሱልኝ። እኔ ልንገራችሁ፣ አጭበርባሪዎችና ሞኞች ናቸው። ይህንን ለሸመገሉ ለሸበቶ ሽማግሌዎች ፊታቸው ላይ ሳልፈራ ልነግራቸው እችላለሁ። ካስፈለገውም ከፍ ያለ ቦታ ላይ ቆሜ ለመላው ዓለም ልመሰክር ልናገር እችላለሁ። ይህን ካላደረግኩማ ሞቻለሁ። ይህን የማለት መብት አለኝ። ምክንያቱም እኔ ራሴ 60 ዓመት ድረስ እኖራለሁ። እንደውም 70፣ 80። ቆይ አንድ ደቂቃ ጠብቁኝ። ቆይ ትንፋሻችሁን ዋጡና ጠብቁኝ። የተከበራችሁ ሰዎች፣ ራሴን ለማስደሰት እየሞከርኩ እንደሆነ አድርጋችሁ እንደምትቆጥሩኝ ይሰማኛል። በጣም ተሳስታችኋል። እናንተ እንደምታስቡት አይነት አይደለሁም። ሆኖም በዚህ ተራ የሥራ ፈት ወሬ የተበሳጭታችሁ ከሆነ ሳስበው የተበሳጫችሁ ይመስለኛል። ማን እንደሆንኩ ልታውቁ ትፈልጋላችሁ። እኔም ልመልስላችሁ እችላለሁ። አነስተኛ ማዕረግ ያለኝ የሲቪል ሰራተኛ ነኝ። ስራ የገባሁት መብላት ስላለብኝ ብቻ ነው። መብላት ብቻ። ባለፈው አንድ ዓመት አንድ የሩቅ ዘመዴ 6000 ሩብል አውርሶኝ ሲሞት ስራ ለቅቄ አንድ ጥግ ቦታ ፈልጌ ሰፈርኩ። እዚህ ጥግ መኖር ከጀመርኩ ቆይቻለሁ። አሁን ግን በቋሚነት እዚሁ ለመቆየት ወስኛለሁ። የእኔ ክፍል ከከተማ ውጭ የምትገኝ ቀፋፊና አሳፋሪ ጎሬ ነች። ሰራተኛ የገጠር ሴት ናቸው። ከደደብነታቸው የተነሳ ጸባይ የላቸውም። በዛ ላይ ሁሌም የሆነ መጥፎ ጠረን አይለያቸው። የፒተርስበርግ የአየር ጸባይ ጥሩ አለመሆኑና ባለችኝ አነስተኛ ገቢ እዛ መኖሩ አስቸጋሪ እንደሚሆን ተነግሮኛል። ይህም ለእኔ አልጠፋኝም። ፒተርስበርግ አየሩ አስቸጋሪና ወጪ የበዛበት ከተማ መሆኑን ከከንቲባ በላይ አውቃለሁ። ይህም ሆኖ ፒተርስበርግ ከተማ እኖራለሁ። ፒተርስበርግን በሞት አልለቅም በፍጹም። ግን ለቀኳት አልለቀኳት ምንም ልዩነት አያመጣም። በነገራችን ላይ አንድ ጨዋ ሰው በከፍተኛ ደስታ የሚያወራው ስለምንድን ነው? መልሱን ልንገራችሁ፣ ስለ ራሱ። እኔም ስለ ራሴ አወራለሁ። የተከበራችሁ ሰዎች፣ ልታዳምጡኝ ፈለጋችሁም አልፈለጋችሁም ለምን ነፍሳት እንኳ ለመሆን እንዳልቻልኩ ልነግራችሁ እፈልጋለሁ። ነፍሳት ለመሆን ብዙ ጊዜ መመኘቴን እምልላችኋለሁ። የሚያሳዝነው ግን ያም አልሆነልኝም። የተከበራችሁ ሰዎች፣ ክፉኛ ራስን ማወቅ፣ ንቃተ ሕሊና መገንዘብ በሽታ ነው፣ የሚያም በሽታ። ለመደበኛ ሕይወታችን ጤናማነት የመደበኛ የተራ ሰው ንቃተ ሕሊና ወይም ግንዛቤ ብቻ በቂ ነበር። ማለቴ ደስታ ቢሱ የ19ኛው ክፍለ ዘመን ምሁር ሊኖረው ከሚገባው ራስን የማወቅ ግንዛቤ ግማሹ እንደውም ሩቡ ያህል ብቻ በቂ ነበር። ለምሳሌ ተራ ወይም የተግባር ሰዎች የምንላቸው ያላቸውን ያህል ግንዛቤ በቂ ነው ለማለት ነው። እርግጠኛ ነኝ ይህንን በማለቴ በተራ ሰዎች ላይ ጉራዬን ለመንዛት ወይም ለመቀለድ የሚሞክር ሊመስላችሁ ይችላል። ልክ እንደዛ መኮንን አይደል? ግን የተከበራችሁ ሰዎች፣ እስቲ አንድ ነገር ልጠይቃችሁ። ማን ነው በጎዶሎነቱ ጉራውን ሊነዛ ቀርቶ ማሳየት እንኳ የሚፈልግ? ግን ምንድን ነው የማወራው? አዎ፣ ሁሉም ሰው ጉድለቱን ያሳያል። እኔ ምናልባት ከሁሉም በላይ አድርግ ይሆናል። ለማንኛውም በዚያ እንጨቃጨቅ፣ ነገሩ ሁሉ ግራ ነው። ይሁን እንጂ አሁን ድረስ ብዙ ራስን ማወቅ በማንኛውም መልኩና መጠን በሽታ ነው እላለሁ። በዚህ አቋሜ የጸናው ነኝ። ለማንኛውም ይህንን ለጊዜው እንተወው። እስቲ ይህን መልሱልኝ። የተከበረና ቆንጆ ስለምንላቸው ነገሮች በሚሰማኝ አፍታ፣ የሆነ ጥሩ ስሜት እንዲሰማኝ በፈለግኩበት አፍታ፣ ለምንድን ነው ሁልጊዜ በአፍረትና በጥልቅ ግንዛቤ መሸማቀቅ ብቻ ሳይሆን ሁላችንም ወንጀለኞች የሆንባቸው እጅግ አሳፋሪ ድርጊቶች እኔን በተለይ የሚሰሙኝ? ደግሞ ለምንድን ነው ልክ ሆን ተብሎ ይመስል እንዲህ አይነት አሳፋሪ ድርጊቶች ሕሊናዬን የሚያሳፍሩት ከቶም ላስባቸው አይገባም በምላቸው ሰዓትና አጋጣሚ የሚሆነው? ሕሊናዬ ክቡርና ቆንጆ ስለሚባሉት ጥሩ ነገሮች ባስበው ቁጥር ሁሌ ወደ በለጠ ችግር እገባለሁ። ትልቁ ችግር ይህ ሁሉ በእኔ ላይ የሚሆነው በአጋጣሚ ሳይሆን ለእኔ ከዚህ ውጭ መሆን እንደማይችል አይነት ሆኖ ነው። እንደ መጥፎ ችግርና በሽታ ሳይሆን ለእኔ ከዚህ ውጭ መሆን የማይችል መደበኛና ጤናማ የሆነ ክስተት ከመምሰሉ የተነሳ ከቶም እንደ ችግር አልቆጥረውም። እንዲሁም መጨረሻ ላይ ምናልባት ይሄ የእኔ ጤናማ ሁኔታ ነው ብዬ ወደ ማመን ደረጃ ደረሰኝ። ምናልባትም በውል አምኜበት ይሆናል። በመጀመሪያ ገና በመነሻው ይህን በመታገል የደረሰብኝ ስቃይ አይነገርም። ሌሎች ሰዎች እንዲህ እንደኔ ሆነው ያውቃሉ ብዬ ስለማላምን ከዛ በኋላ ስቃይን በሙሉ ሚስጥር አድርጌ ያስኩት። እየቆየም ውሎዬን ቋጭቼ ወደ ቤቴ በምመለስበት እያንዳንዷ ቀን በዛች ዕለት እጅግ አስቀያሚ የሆነ ድርጊት መፈጸሜን በመገንዘብ አሁንም ድረስ የሚያሳፍረኝ አንድ ምስጢራዊ ጤናማ ያልሆነ አሳፋሪ ደስታ ይሰማኝ ጀመር። በውስጤም በሚስጥር የሚሰማኝ ምሬት ወደ አሳፋሪ ውጉዝ ጣፋጭነትና ከዛም ወደ እውነተኛ ደስታ እስኪቀየር ድረስ ራሴን በራሴ ጨቀጭቃለሁ፣ እወነጅላለሁ፣ እጨነቃለሁ። አዎ፣ ወደ እውነተኛ ደስታ እስኪለወጥ። ደስታ፣ እርግጠኛ ነኝ ስለ ደስታነቱ። ይህን ያልኩበት ዋናው ምክንያት ሌሎች ሰዎች ተመሳሳይ ደስታ ይሰማቸው እንደሆን ለማወቅ ነው። እስቲ በዝርዝር ላብራራላችሁ። የደስታው ስሜት የሚመጣው የሚመነጨው የደረሰብኝን ውርደት በጥልቀት ሲሰማኝ ነው። ምክንያቱም ከማልጋፋው ግንብ ጋር የተፋጠጥኩ ስለሚመስለኝ፣ በእርግጥ መጥፎ መሆኑን ባውቅም ምንም ላደርገው እንደማልችል በማወቅ ራሴን ወደ ሌላ ሁኔታ መቀየር የሚያስችል ትንሽ ሙጣጭ እምነት እንኳ ቢኖረኝ ጨርሶ ለመለወጥ እሺ እንደማልል እርግጠኛ ስለሆንኩ ነው። ምክንያቱም ልለወጥበት የምችልበት ሌላ ነገር የለምና። ከሁሉም በላይ ደግሞ ይሄ ላሰምርበት የምፈልገው ሐሳብ ነው። ምንም ይሁን ምን በመደበኛና በመሰረታዊ ጥልቅ እውቀት ሕጎች መሰረትና የእነዚህ ሕጎች ቀጥተኛ ውጤት በሆነው የእንቅስቃሴ ሙትነት እየተነሳ ራስን ለመለወጥ አለመቻል ብቻ ሳይሆን አንዳች ሙከራ ማድረግ አትችልም። ከዚህ ጥልቅ እውቀት ወይም ግንዛቤ የተነሳ ክብረ ቢስ ወራዳ በመሆንህ ትክክለኛ ነው። አሁን ክብረ ቢስ ወራዳ መሆን የሚያጽናና አይመስል። ለማንኛውም ይሄ እዚህ ላይ ይብቃል። ያንተ ያለ ብዙ አወራሁ አይደል? ግን ያብራራሁላችሁ ነገር አለ። እንዴት ነው የኔን የደስታ ስሜት መግለጽ የሚቻለው? በጣም ጥሩ አብራራለሁ። እስከ መጨረሻው ነጥብ ድረስ በዝርዝር አብራራለሁ። ለዚህ ነው ብዕሬን ያነሳሁት። ለምሳሌ እኔ ከንቱ ነኝ። እንደ ጎባጣ ወይም ድንክ ሰው በጣም ፈሪና ስሜቴ በቀላሉ የሚጎዳ ተጠራጣሪ ነኝ። እንዲህም ሆኖ ግን አንድ ሰው በጥፊ ቢያጮለኝ ደስታ ሊሰማኝ እንደሚችል ያሰብኩባቸው ጊዜያት ነበሩ። ይህን የምለው ከምሬ ነው። በጥፊ ተመትቼ ቢሆን ኖሮ ደስታ አገኝ እንደነበር እርግጠኛ ነኝ። ያለ ጥርጥር የተስፋ መቁረጥ ደስታ ነው። ተስፋ መቁረጥም እኮ የራስ የሆነ ደስታ፣ ያውም ጥልቅ ደስታ የሚሰጥበት ሁኔታ አለ። በተለይ ያለበትን ሁኔታ ጭራሽ ተስፋ ቢስነት በጥልቀት የምትረዳ ከሆንክ ያኔው ማለቴ በጥፊ እንደተመታ ክፉኛ የመዋረድና የመናቅ የአፍረት ስሜት ያጥለቀልቃል። ችግሩ ለድርጊቱ ምንም ሰበብ አስባብ ባመጣም በማጠቃለያው ግን ጥፋቱ የራሴ ሆኖ ነው የሚገኘው ሁሌ። በጣም የሚጎዳው ደግሞ ተበዳይ ብሆንም በዳይ ነኝ። ይህም የሚሆነው በተፈጥሮ ሕግ መሰረት ነው። በመጀመሪያ ደረጃ ጥፋተኛ የሚያደርገኝ በዙሪያ ካሉት ሰዎች በላይ አዋቂ መሆኔ ነው። በነገራችን ላይ ራሴን ሁሉ ጊዜ በዓለም ላይ ካሉ ሰዎች በላይ አዋቂ አድርጌ ነው የማስበው እና አንዳንድ ጊዜ እንዲሁ ማሰብ ያፍራለሁ። በሕይወቴ ሙሉ ሰውን ሙሉ በሙሉ አይን ላይ አይቼ አላውቅም። ወይ ወደ ጎን አለዚያም አንገቴን ይሰብራሉ እንጂ። በመጨረሻው ትንተና ጥፋተኛ ሆኔ ራሴ ነው የምሆነው። ምክንያቱም በውስጤ እፍኝ የማትሞላ ቸርነት ብትኖረኝም እንኳ ልደሰትባት ከምችለው ይልቅ ከቶም እንደማልጠቀምባት ከማወቅ የተነሳ ሺህ እጥፍ እሰቃይባታለሁ። ምክንያቱም በለጋስነትና በቸርነት ስሜት ምን ማድረግ እንዳለብኝ አላውቅም። በጥፊ ያጋጨኝ ሰው ያደረገውን ያደረገው በተፈጥሮ ሕጎች በመታዘዝ ሊሆን ስለሚችል ለድርጊቱ ይቅር ብለው ትርጉም አይኖረውም። እንዳረሳው ደግሞ ምንም እንኳ የሆነው ሁሉ በተፈጥሮ ሕጎች አስገዳጅነት ቢሆንም ግን ጥፊ ያማል። በመጨረሻም ይቅር ማለቱንም ሆነ መተውንም ትቼ ልበቀለው ብዬ ባስብ እንደው ማድረግ ብችል እንኳ ለማድረግ የሚያነሳሳኝ የመንፈስ ብርታት ስለሌለኝ ማንንም ሆነ ምንን መበቀል አልችልም። ለምንድን ነው ግን የመንፈስ ጥንካሬ የሌለኝ? ደህና፣ ለዚህ ጉዳይ ትንሽ ማብራሪያ እፈልጋለሁ። አያችሁ፣ ለራሳቸው መቆምና መበቀል የሚችሉ ሰዎች እንዴት የሚያደርጉ ይመስላችኋል? እንበል በበቀል ስሜት ተሞልቷል። ይህ ስሜት በውስጣቸው እስካለ ድረስ ሌላ የሚያስቡት ነገር አይኖርም። እንዲህ አይነቱ ሰው እንደ አመፀኛ ኮርማ ቀንዱን ወደ መሬት ዝቅ አድርጎ ወደሚፈልገው ዓላማ ሲንደረደር ሊገታው የሚችል ግንብ ብቻ። አጋጣሚ እንዲህ አይነት ሰዎች ተራ ወይም የተግባር ሰዎች ፊት ለፊታቸው ግንብ ሲደቀንባቸው ግን ወዲያው አንገታቸውን ይሰብራሉ። ለእነሱ የድንጋይ ግንብ ማለት እነዚህ ለተራ ወይም ለተግባር ሰዎች ለእኛ ለምናስብ ሰዎች እንደሚመስለን ፈተና አይደለም፣ አራት ነጥብ ማለት እንጂ። ፈተና ስል ተግዳሮት ማለቴ ነው። ለእነሱ ፈተናም ተግዳሮትም አይደለም፣ አራት ነጥብ ማለት እንጂ። እኛ የምናስብ ሰዎች ምንም ስለማናደርግ ወይም ስለማንሰራ የግንቡ መገተር ዞር እንድንል አያደርገንም። ምክንያቱም የግንቡ መገተር ገለል እንድንል በቂ ማሳመኛ አይሆነንም። ምንም እንኳ ምክንያታችን የሚያሳምነን ባይሆንም እንደሰትበታለን። የተግባር ሰዎች ግን በሙሉ ቅንነት ለግንቡ እጅ ይሰጣሉ። የድንጋይ ግንብ ለነሱ የሆነ የሚያረጋጋ ተጽዕኖ ያሳድርባቸዋል። የሆነ የመጨረሻና ገዳይ እንደውም ምስጢራዊ የሆነ ተጽዕኖ ያደርግባቸዋል። እንዲህ አይነቱን ተራ ሰው እኔ እንደማምነው እናት ምድር እንደምትፈልገው ሆኖ የተፈጠረ እውነተኛ ከእናት ምድር ጭን የፈለቀ ጤነኛ ሰው ነው። እንዲህ አይነቱን ሰው ምሬት በሞላበት ልቤ ሙሉ ቀናበታለሁ። አዎ በእርግጥ ደደብ ነው፣ ይሄ አያከራክርም። ምናልባት ጤነኛ ሰው የግድ ደደብ መሆን ይኖርበታል። ይሄን እንዴት ማወቅ ይቻላል? ለምን ምናልባት ይህም ቆንጆ ሊሆን ይችላል። እንበል የእውነተኛው ሰው ተራው ሰው የመደበኛ ሰው ተቃርኖ የሆነው ስሜታዊ ሰው መቼም እሱ ከተፈጥሮ ጭድ ሳይሆን ከ test tube ብልቃጥ የተወለደ ነው። ይህ ስሜታዊ ሰው እና ስሜታዊ ሰው ከብልቃጥ የተገኘ ሰው አንዳንድ ጊዜ የእሱ ተቃራኒ በሆነው ሰው ፊት፣ በመደበኛ ሰው ፊት ሙሉ በሙሉ ከመብረክረኩ የተነሳ ራሱን እንዳይጥ እንጂ እንደ ሰው አይቆጥርም። እውነቴን ነው የምላችሁ። በጣም የሚሰማው ከመሆኑ በስተቀር ያው አይጥ ነው። ከሁሉም በላይ ደግሞ ራሱን አይጥ እንደሆነ አድርጎ ነው የሚያምነው። ይህንን የሚያደርገው ማንም ጠይቆትና አሳስቦት አስገድዶት ሳይሆን በራሱ አስተሳሰብ ነው። ትልቁ ቁም ነገር ይሄ ነው። ደህና፣ አሁን ይህንን አይጥ በእንቅስቃሴ ላይ እንዳለ እንመልከት። እንበል በሆነ ምክንያት ስሜቱ ተጎድቷል። በነገራችን ላይ ስሜቱ ሁሌም ነው የሚጎዳው። እናም ለመበቀል ይፈልጋል። በውስጡ ከልክ ያለፈ ጥላቻ ጢቅ ብሏል። የበደለውን በበደለው መጠን ለመክፈል ስሜቱ ከማንም በላይ ይንቀለቀላል። በመጨረሻም በቀሉን ወደ መፈጸሙ ተግባር ይደርሳል። መከረኛው አይጥ በጥያቄና በጥርጣሬ አማካኝነት ከመጀመሪያው ብሽቀት በላይ ሌላ ቁጥር ስፍር የሌላቸው ብሽቀቶች አከማችቷል። ጥያቄው ጥያቄዎቹን እየወለደ ቀጥቃጣ ስሜቱ፣ ጥርጣሬዎቹና በመጨረሻም እንደ ዳኛ ተሰይመው የሚዳኙት የተግባር ሰዎች በሚያወርዱበት ንቀትና የፌዝ ሳቅ የቦካ እፍረትና ቅሌት ውስጥ ተደፍቆ ራሱን ሲያገኘው ያለው አማራጭ የፊት መዳፎቹን በመታከት ወደ ላይ አንስቶ በንቀት አይነት ፈገግታ ንቀቱን ራሱ የማያምንበት ወደ ጉድጓዱ መመለስ ብቻ ነው። እዛ ሸታታ አጸያፊና የውስጥ ለውስጥ ጉድጓዱ ውስጥ ተወሽቆ የተበደለው፣ የተሳቀበት፣ የተደበደበው አይጥ ቀዝቃዛ መርዘኛና ከሁሉም በላይ ፋታ የለሽ የሆነ ቁጭት ውስጥ ይዘፈቃል። 40 ዓመታት ሙሉ ሳይረሳ ጉዳቱንና ውርደቱን እስከ መጨረሻዋ ዝርዝር ድረስ እያውጠነጠነ በአፍረት ይጥለቀለቃል። ከዚህም በላይ በራሱ ምናብ እያገዘፈ ውርደትና ቅሌቱን ያለ መጠን ያጋንነዋል። በሂደትም በራሱ ምናብ ቢያፍርም ከሆኑና ከተፈጸሙበት ሌላ እንዲህም ሊሆን ይችል ነበር እያለ ሳያቋርጥ ሁሉንም ነገር ደጋግሞ ያስታውሳል። ከዚህ በኋላ የራሱን በቀል ሊወስድ ይችላል። ያም የሚሆነው በቁጭትና በብስጭቶች በመሳሰሉ ጥቃቅን መንገዶችና በድብቅ ሳይታወቅ ከምድጃ ኋላ ሆኖ ነው። ምክንያቱም ራሱን በራሱ ለመበቀልም መብት ያለው ስለማይመስለውና በዚህም ይሳካልኛል ብሎ ስለማያምን፣ በዚህም የተነሳ እበቀላለሁ ብሎ በቃጣ ቁጥር በ100 እጥፍ መልሶ እንደሚቀጣ አስቀድሞ በማወቁ ነው። ይህን ሁኔታ በመጨረሻው የሞት ሰዓት እንኳ ያስታውሳል። አሁን ያልኳችሁ ደስታ የሚመነጨው እንግዲህ በዚህ ቀዝቃዛና አጸያፊ ግማሽ ተስፋ መቁረጥና ግማሽ እምነት፣ በዚህ ራስን እስከነ ሕይወት በሐዘን 40 ዓመታት የመቅበር ስሜት፣ በዚህ ተስፋ ቢስ በሆነና ያልረካ ፍላጎት ውስጥ ውስጡን በሚመዘምዝበት የማንገራገርና የጸጸት ትኩሳት ውስጥ ነው። ክስተቱ በጣም የረቀቀ ከመሆኑ የተነሳ ነፍሳቸው ጠንካራ የሆኑ የተግባር ሰዎች ጨርሶ አይረዱትም። ምናልባትም በሕይወት ዘመናቸው ፊታቸው በጥፊ ያልጮለ ሰዎች ጨርሶ አይረዱትም ስትሉ የሰማው መሰለኝ ትሉ ትችላላችሁ። እንዲህ በማድረጌ እኔ ስለ ጉዳዩ በእርግጠኛነት የምናገረው ጉንጬ በጥፊ የጮለ ስለሆነ እንደሆነ በአሽሙር ትነግሩኛላችሁ። እርግጠኛ ነኝ እንደዚህ ነው የምታስቡት። ግን አንድ ነገር ላረጋግጥላችሁ፣ በጥፊ አንድም ቀን ተመትቼ አላውቅም። በዚህ የተነሳም እናንተ ስለ እኔ ስለምታስቡት ቅንጣት ታክል አልጨነቅም። ይልቅስ የሚበቃኝን ያህል የብዙ ሰው አገጭ በቦክስ ስላላነገልኩ ይቆጨኝ ይሆናል። ለማንኛውም ስለዚህ ጉዳይ እዚህ ላይ ይብቃ። ይልቅስ ወፍራም ቆዳ ያላቸው ተራ ሰዎች፣ መደበኛ ሰዎች አሁን ስለነገርኳችሁ ደስታ ረቂቅነት ለምን እንደማይረዱ ላብራራላችሁ። ምንም እንኳ አንዳንድ ጊዜ ከጣራ በላይ እየጮሁ እንዳንበሳ ቢያገሱም እንዲህ ማድረጋቸው ይጠቅማቸዋል ብለን እናስብ። ቅድም እንደነገርኳችሁ ከማይቻለው ጋር ሲፋጠጡ ግን ወዲያ ኩምሽሽ ይላሉ። ለእነሱ የማይቻል ነገር ልክ እንደ ድንጋይ ግድግዳ ነው የሚያዩት። ለምን የድንጋይ ግድግዳ? ይህ ምን ያጠያይቃል? የተፈጥሮ ሕግ ማለትም የሳይንስና ሂሳብ ድምዳሜ ማለት ነው። ለምሳሌ አንተ ከዝንጀሮ የመጣ መሆኑ ሲነገር ምን መጨቃጨቅ ያስፈልጋል? ያለ ዕድል መቀበል ብቻ ነው።
ያንተ ቅንጣት ታክል የሥጋ ቁራጭ ከሌሎች በሺህ ከሚቆጠሩ ሰዎች ሥጋ በላይ ውድ መሆኑንና ስነ ምግባርና ኃላፊነት የሚባሉ ከንቱ እሳቤዎችና ገረመሌዎች ከቶ ምንም ፋይዳ የሌላቸው መሆኑ ተጠንቶ ሲነገርህ ወደድክም ጠላም መቀበል አለብህ። ምክንያቱም 2 ሲደመር 2 4 ነውና። እስቲ ይህንን ለማስተባበል ሞከርክ እንበል። ያንተ ያለህ በማለት ጮኸዋል። 2 ሲደመር 2 4 መሆኑን መቼም ልትክድ አትችልም። ተፈጥሮ ያንተን አስተያየት ፈጽሞ አትፈልግም። እሷ ስለ አንተ ምኞትና ፍላጎት ቅንጣት ታክል አትጨነቅም። ሕጎቿን ወደድክ ጠላ ግዷም አይደል። እሷን እስከ ውጤቷ እንዳለች እንድትቀበል ግን ግድ ነው። የድንጋይ ግድግዳ ዞሮ ዞሮ የድንጋይ ግድግዳ ነው ወዘተ ትሉታላችሁ። ግን ለምን ብዬ ነው የምገደለው? በዚህም ምን በዛ ምክንያት ይህንን 2 ሲደመር 2 4 የተፈጥሮ ሕግና ሂሳብ የማልፈልግ ብሆንስ? በእርግጥ የድንጋይ ግድግዳውን ለመደርመስ አልችልም፣ አቅሙ እስከሌለኝ ድረስ ማለት ነው። ነገር ግን የድንጋይ ግድግዳ ስለሆነና ልደረምሰው አቅም ስለሌለኝ ብቻ ደግሞ አልቀበለውም። ምክንያቱም ግድግዳው የአእምሮ ሰላም ማለት አይደለማ። ግድግዳው 2 ሲደመር 2 4 ስለሆነም አርፌ እንድቀመጥ የሚያደርገኝ አጽናኝ ቃል አድርጌ ልወስደው አልችልም። ያንተ ያለ ምን አይነት ተራ ወሬ ነው የምዘበራርቀው? ለነገሩ ሁሉንም ነገር መረዳት፣ ሁሉንም ነገር ማወቅ፣ ስለ ሁሉም የማይቻሉ ነገሮችና የድንጋይ ግድግዳዎች መረዳት ጠቃሚ አይደለምን? ማለት የማትፈልግ እስከሆነ ድረስ ከሁሉም የማይቻሉ ነገሮችና የድንጋይ ግድግዳዎች ጋር አለመታረቅ። ከግድግዳው ጋር ላለመታረቅ ማስተባበያ የማይገኝ logic የድንጋይ ግድግዳ ካለ የእኔ ስህተት ያመጣው መሆን አለበት ብሎ ራስን መወንጀል። አዎ፣ ምንም እንኳን አንተ የፈጸምከው ስህተት አለመኖሩን ነው ብታውቅም፣ ስለዚህ ምንም እንዳትሰራ ከፈለግ ዝም ብለህ ከንፈርን በጥርስ እየነከስክ የንዴቴ ምክንያት የሆነ ሰው የለም የሚል የማይጨበጥ እምነትን አቅፈ የሆነ ሁሉ ያልሆነ የሆነ አዘናጊ ተራ የብልጣብልጥ ቀልድ ወይም ምንም ማን መሆኑ የማይታወቅ የሆነ አሳፋሪ ውዥንብር ነው በማለት አለመቀበል። ወዲህም አልክ ወዲያ የራስ ምታቱ ግን አይቀርም።